صندوق الأولياء የነ ነጃሽ ሀገር፣ صندوق الأولياء የነ ቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ ድምጽ ነው። የተወደዳችሁ አድማጮቻችን፣ በዛሬው ልዩ ፕሮግራማችን ስለ ማስጠንቀቂያዎች በእስልምና ታሪክ ወይም ስለ ቂሷና ሌሎች ተያያዥ ፕሮግራሞችን ይዘንበት የምንቀርበው ልዩ ፕሮግራም ነው። ይህ የሀበሻ ኢስላሚክ ሬዲዮ ሳምንታዊው ልዩ ፕሮግራም ነው።
الحمد لله الذي أرسل لنا من بالحق سن وجعل لنا من البدع ما هو حسن، والصلاة والسلام على صاحب الصوت والوجه الحسن أبي القاسم جد الحسين والحسن. أما بعد، إخوة الإيمان، በዛሬው ደርሳችን መውሊድን ማክበር ስለመቻሉ የጀመርነውን አራተኛ ክፍል እንቀጥላለን። መውሊድን ማክበር ስለመቻሉ ባለፈው ክፍሎች አይተን ነበረ። ኢንሻአላህ በዛሬው ደርስ ደግሞ አራተኛውን ክፍል እንቀጥላለን። በሶስተኛው ክፍል ላይ እንዳየነው መውሊድ ለነቢያችን ሰለላሁ ዐለይሂ ወሰለም ልቅና ብለን የምናወጣው አላህን ለማመስገን ነው። ምክንያቱም አላሁ ተዓላ ለዚች ዱንያ፣ ለዚች ዓለም፣ ለኛ ለፍጡራን ሙሐመድን የመሰለ ሰው ስለሰጠ፣ ሙሐመድን የሆነ ሰው አላህ ለኛ ሰጠን። እኛ ደግሞ አላህ በሰጠን ኒዕማ ላይ ለማመስገን ስንል ነቢያችንን የተወለዱበትን ቀን፣ የነቢያችን የመወለጃ ቀንን እናከብራለን በመውሊድ መልኩ ማለት ነው። ለሌላ ነገር አይደለም፣ ነቢዩን ለመገዛት አይደለም፣ ነቢዩን ለማምለክ አይደለም። እኛ የምናመልከው አላህን ብቻ ነው፣ ባለፈው እንደገለጽ ነው። በዛሬው ደርስ ደግሞ ኢንሻአላህ ዑለማዎች መውሊድ ማክበር በሸሪዓ የተፈቀደ ነገር እንደሆነ ያኒ ማክበራቸውን የያዙበት መሰረታዊ ነገር እንገልጻለን። ያኒ መውሊድ ማክበር ይቻላል ብለው በጣም ብዙ ዑለማዎች ገልጸዋል። የተቃወመም የለም። ሸርቀን ወገርባ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ዑለማዎች በሙሉ መውሊድ ማክበር የተፈቀደ ስራ ነው ብለው ጨርሰው ሳለ ሙሐመድ ብኑ ዓብዱልዋሃብና ተከታዮቹ ግን መውሊድ ሐራም ነው፣ ቢድዓ ጥመት የሆነ ነው አሉ። ልብ በሉ። ከእነዚህ ዑለማዎች መካከልም ኢብኑ ሐጀር ናቸው። ኢንሻአላህ በዛሬው ደርሳችን የኢብኑ ሐጀርን ትንተና እናያለን። ኢብኑ ሐጀር መውሊድ እንደሚቻል ከምን መሰረት ይዘው ነው የተናገሩት? ኢብኑ ሐጀር ታላቅ ዓሊም ናቸው። ኢብኑ ሐጀር አልዓስቀላኒ በሕፍዛቸው የሚታወቁ ሓፊዝ የሆኑ ናቸው። እሳቸው ኪታቡል ሓዊ ሊልፈታዊ፣ ሓዊ ሊልፈታዊ በተሰኘው መጽሐፋቸው ከ197 ገጽ እስከ 189 ገጽ ባለው አንደኛው ሙጀለድ ላይ መውሊድ ለመቻሉ የያዝንበት መሰረት ይላሉ። ማ ረዋሁ ኢብኑ ዓባስ፣ ዓብዱላህ ኢብኑ ዓባስ የዘገቡት ሐዲስ ነው። ታላቁ ሰሐቢ፣ የአላህ መልእክተኛ ዱዓ ያደረጉላቸው ሰሐቢ የዓባስ ልጅ ዓብዱላህ የዘገቡት ሐዲስ ነው። ቃለ ብለው አሉ ዓብዱላህ፣ ለማ ቀዲመ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን የመጡ ጊዜ፣ አልመዲነተ፣ ወደ መዲና ሲመጡ፣ ነቢያችን ወደ መዲና በመጡበት ሰዓት የሆነ ጊዜ ወጀደ ልየሁዳ፣ አይሁዳዎችን አገኟቸው። የሱሙነ የውመ ዓሹራ፣ ዓሹራ የሚባለውን ቀን እየጾሙ፣ ፈሱኢሉ ዐን ዛሊክ፣ ስለዚህም ጠየቋቸው ለምንድን ነው የምትጾሙ ብለው፣ ፈቃሉ፣ እነሱም ብለዋሉ፣ ሁወ ልየውሙ አለዚ አዝሀረ አላሁ ሙሳ ወበኒ እስራኤል፣ ይህ ቀን ብሎ ማለት እኮ አላህ ሙሳንና ተከታዮቹን ነፃ ያወጣበት፣ ወአግረቀ ፊርዓውነ፣ ፊርዓውንን ደግሞ ያሰመጠበት ጊዜ ነው። ወነሕኑ ነሱሙሁ ተዕዚመን ለሁ፣ እኛ ደግሞ ሙሳን ለማላቅ ስንል ሙሳና ተከታዮቹ ነፃ የወጡበት ቀን ነውና፣ ፊርዓውንና ተከታዮቹ የሰመጡበት ቀን ነውና ሙሳን ለማላቅ ስንል እንጾመዋለን አሉ አይሁዳዎች። ልብ በሉ፣ ሙሳ የአላህ ነቢይ ናቸው። አይሁዳዎች በሙሳ ያምናሉ፣ ሙሳ ነቢይ ናቸው ብለው። ግን በዒሳና በሙሐመድ አያምኑም። ዒሳና ሙሐመድ ነቢይ አይደሉም ነው የሚሉት፣ ምክንያቱም ከአይሁዳውያን ዘር ስላልሆኑ። ይህ ስህተት ነው፣ ከእስልምና የሚያስወጣ ነው። እስልምናን አልያዙም በዚህ ንግግራቸው።
ዙሮ ዙሮ ግን በሙሳ እናምናለን ብለው ስለሚያስቡ ለዚያ ነው የምንጾመው ለሙሳ ክብር አሉ። በዚህ ሰዓት የአላህ መልእክተኛ ምን አሉ? ፈቃል ብለው አሉ፣ ነሕኑ አውላ ቢሙሳ፣ ከእናንተ ይልቅ እኮ ለሙሳ የምንቀርበው፣ ከእናንተ ይልቅ ለሙሳ በላጭ የሆነው እኛ ነን። ምክንያቱም እኛ ነን ሙስሊሞች እያሉ ነው። ለነቢዩላህ ሙሳ ትክክለኛ መቅረብን የምንቀርበው እኛ ነን። አይሁዳዎች ምንም ያክል እንኳን እኛ እናምንባቸዋለን ቢሉ አላመኑባቸውም። ምክንያቱም በሙሳ ቢያምኑ ኑሮ በነቢዩላህ ሙሐመድና በዒሳ ያምኑ ነበር። በዚህ ሰዓት ነብዩ ከእናንተ ይልቅ እኛ ነን ይሄ ነገር የሚገባን ብለው ወአመረ ቢሰውሚሂ እንዲጾም አዘዙ። አምረ እስቲሕባብ ያኒ ግዴታ የግዴታነት ሳይሆን የሱናና የመወደድን ጾም ማለት ነው። ጹሙ ብለው ኡመቶቻቸውን አዘዙ። ልብ በሉ፣ ኢብኑ ሐጀር ነው ይህን የሚጠቅሱት። ምን አሉ? አስቀጥለው ኢብኑ ሐጀር ፈዩስተፋድ ሚን ሃዛ الحديث፣ ከዚህ ሐዲስም እንደምንረዳው አሉ فعل الشكر لله تعالى على ما تفضل به في يوم معين من حصول نعمة أو رفع نقمة። الله تبارك وتعالى ለአንድ ሰው የሆነን ኒዕማ ከሰጠው፣ የሆነን ጸጋ ከሰጠው፣ ይህንን ጸጋ በመስጠቱ፣ ይህንን ጸጋ ስለሰጠው የሆነን ቀን ለይቶ ደስታውን ግልጽ ማድረጉ ويعاد ذلك في نظير ذلك اليوم من كل سنة እንደ ሱና ይታያል አሉ። ምክንያቱም ነቢያችን ይህን ነገር ከአይሁዳዎች ሲሰሙ ምንድነው ያሉት? ነሕኑ አውላ ቢሙሳ ሚንኩም፣ ከሙሳ ይልቅ እኛንን ከእናንተ ይልቅ ለሙሳ እኛንን ቀራቢዎች አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ ኢብኑ ሐጀር ይህን ይላሉ፣ ወሽክሩ ሊላህ የሕሱሉ ቢአንዋዕ ልዒባዳ፣ አላህን ማመስገን ደግሞ በተለያዩ የዒባዳ አይነቶች ይከሰታል። ከስጁድ ለምሳሌ ስጁድን ይመስል፣ ወስያም ጾምን ይመስል፣ ወሰደቃ ሰደቃን ይመስል፣ ወቲላዋ ቁርአን መቅራትን ይመስል። እነዚህ ሁሉ ነገራቶች ደግሞ በመውሊድ የሚሰሩ ናቸው። በመውሊድ የሚሰሩ ነገራቶች ናቸው። ስለዚህ አይሁዳዎች ነቢዩላህ ሙሳ ነፃ በመውጣታቸው አላህን ለማመስገን ብለው እንደነሱ አባባል እንደጾሙት ሁሉ ነቢያችንም ከነሱ ያኒ የነሱን ጥያቄ ጠይቀው መልሳቸውን ከተቀበሉ በኋላ ጹሙት ብለው እንዳዘዙ ሁሉ አሁንም ነቢያችን ሰለላሁ ዐለይሂ ወሰለም በመወለዳቸው አላህ እኒህን የመሰለ ኒዕማ ታላቅ ነቢይ በመስጠቱ እኛ አላህን ለማመስገን መውሊድን እናከብራለን ማለት ነው። ሌላ ነገር የለውም። ከዛ ምን አሉ? ወአዩ ኒዕመትን አዕዘሙ ሚን ኒዕመቲ ቡሩዝ ነቢይ ሰለላሁ ዐለይሂ ወሰለም። እስኪ ነቢያችን ሰለላሁ ዐለይሂ ወሰለም ወደዚች ዓለም ብቅ ማለታቸውን የመሰለ ኒዕማ የት ነው ያለው አሉ። ኢብኑ ሐጀር ናቸው የሚጠቅሱት። እንደ ነቢያችን በዚች ዓለም ላይ ኒዕማ የሆነ ሰው አለ? አፍደሉ ኸልቂላህ፣ ከፍጡራን ሁሉ በላጩ አላህ በቁርአን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው ነቢይ ለዓለማት እዝነት አድርገን እንጂ አላክንህም። ማን ነው ይሄን የሚላቸው? አላህ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ኒዕማ ናቸው፣ ጸጋ ናቸው። ስለዚህ እኒህን የመሰለ ነቢይ አላህን ለማመስገን ብለን የተወለዱበትን ቀን ዒባዳ እየሰራ ማሳለፋችን ምኑ ላይ ነው ችግሩ? ቢድዓ ይባላል። ሹ ቢድዓ? የቢድዓ ማነ መጀመሪያ ጠንቅቀን ካወቅን በኋላ ነው ስለ ቢድዓ መናገር ያለብን። መውሊድ ችግሩ የት ላይ ነው? የመውሊድ አስሎች አይተናል። መሰረታዊ ነገራቶች አራት ናቸው። ምስኪኖችና ሌሎች ሙስሊሞች ይበላሉ፣ ቁርአን ይቀራል፣ ዱዓ ይደረጋል፣ የነቢዩ ሲራ ይጠቀሳል፣ ነቢዩ ይወደሳሉ። እነዚህ ሁሉ መልካም ስራዎች ናቸው። ምንም ያክል እንኳን በአንዳንድ ቦታዎች መውሊድ ተሰሩ ተብለው የተለያዩ ችግር ያለባቸው ነገራቶች ቢከሰቱ፣ አስቀያሚ ነገራቶች ቢከሰቱም መውሊድ ጋር የሚያገናኘው ነገር የለም። መውሊዱ እንደገለጽነው ዋና መሰረታዊ ነገር አራቱ ነው። ከዚያ ውጭ ያለ ማዕሲያ ኃጢአት ነገር መከሰቱ መውሊድ ጋር የሚያገናኘው ነገር የለም፣ ባለፈው እንደገለጽነው። ስለዚህ ኢኽወተል ኢማን ኢብኑ ሐጀር በዚህ መልኩ መውሊድን ማክበር የተፈቀደ ስራ እንደሆነ ማስረጃቸውንም ከየት እንዳመጡት እንደዚህ አድርገው አስቀምጠውልናል ማለት ነው። ሌላው መውሊድ ማክበር እንደሚቻል ከገለጹ ዑለማዎች መካከል ታላቁ ዓሊም ሱዩጢ ናቸው።
ታላቁ ዓሊም ሱዩጢ የሚባሉ ሁላችን የምናውቃቸው ታላቅ ዓሊም ናቸው። እሳቸው መውሊድ እንደሚቻል ከገለጹ ዑለማዎች መካከል ናቸው። ይቻላልም ብለው ያኒ ስለመቻሉ የያዙበትን መሰረት ሲነግሩን ምን ይላሉ ሱዩጢ? ሑስኑል መቅሲድ ፊ ዐመል ልመውሊድ በተሰኘው መጽሐፋቸው ማለት ነው። ሑስኑል መቅሲድ ፊ ዐመል ልመውሊድ፣ መውሊድን ለመስራት ጥሩ ንያ ነው ትርጉሙ፣ የኪታባቸው ትርጉም ማለት ነው። በዚህ ኪታብ ላይ ምን ይላሉ? ቀውሉሁ ሰለላሁ ዐለይሂ ወሰለም፣ የነቢዩ ንግግር እኮ ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኔ የተወለድኩበት ቀን ነው ማለታቸው፣ ወፊህ ኡንዚለ ዐለየ፣ በዚያ ቀንም ነው ወሕይ የወረደልኝ ማለታቸው መውሊድን ማክበር ለመቻሉ ማስረጃ ይሆናል አሉ። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሰኞ ሰኞ ቀን ይጾሙ ነበር። ከዚያ ስለ የመጾማቸውን ሰበብ ተጠየቁ። ለምንድን ነው ሰኞ ሰኞ ቀን የምትጾሙ ተብሎ ተጠየቁ። በዚህ ሰዓት ምን አሉ? ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ የተወለድኩበት ቀን ነው አሉ። ወፊህ ኡንዚለ ዐለየ፣ በዚህም ቀን ነው ወሕይ የወረደልኝ ብለው ሐፊዝ ሱዩጢ በዚህ መልኩ የያዙበት መሰረት ይናገራሉ። ስለዚህ ነቢያችን ይህም ብለዋልና ነቢያችን በዒባዳ እንዳሳለፉት ሁሉ እኛም በዒባዳ እናሳልፈዋለን አሉ ዑለማዎች። ኢንሻአላህ የሱዩጢ ንግግር ሰፋ ያለ ስለሚሆን በቀጣዩ የበለጠ አድርገን እናያለን። አላ ይሓል ዑለማዎች ይሄ ነው አመለካከታቸው። ታላቁ ዓሊም ኢብኑ ሐጀር እንኳን መውሊድ ስለመቻሉ የሰጡት ማስረጃ እያየን ነው። የፈትሑል ባሪ ሻሪሕ ማለት ነው። ታዲያ ከዚያ በኋላ ሙሐመድ ብኑ አብዱል ወሃብ መጡ። ሐራም የሚለው ማን ስለሆነ ነው? ግልጽ ነው። ኢኽወተል ኢማን፣ እኛ የዑለማዎችን ኸጥ ነው እንጂ መከተል ያለብን ዝም ብለን ከራሳችን የሆነን ነገር ማምጣት የለብንም። የሚገርመው መውሊድ ከዛሬ 1000 ዓመት አካባቢ ጀምሮ እስካሁን ድረስ ይከበራል። አንድም ዓሊም የተጋጨ የለም። አንድም ዓሊም ማን ሲቀር ሙሐመድ ብኑ አብዱል ወሃብ ነጅዲ እስከነ ተከታዮቹ ሸርቀን ወገርባ ከምስራቅ እስከ ምዕራብ ማንም ሱብሃንአላህ። በዚህ አይነት እኮ ከ1000 ዓመት ጀምሮ እስካሁን ድረስ ያሉ ሙስሊሞች ጥመት ላይ ነበሩ የሚለው ሊያስይዝ ነው ማለት ነው። አጂብ። ዙሮ ዙሮ አንድ ነገር ማወቅ አለብን እዚህ ላይ። አንዳንዶች እንደ ጥያቄ የሚያነሱት ነገር አለ። መውሊድ የመጣው መቼ ነው ይላሉ። አኪድ የዛሬ 1000 ዓመት አካባቢ ነው። ነገር ግን ከሰለፎች ጊዜ በኋላ ተቅሪበን ከ600 ዓመት በኋላ አንዳንዶች ምን ይላሉ? መውሊድ ኸይር ቢሆን ኑሮ ለምን ቀድሞ አልመጣም? ለምን በነቢያችን ጊዜ አልነበረም? በሰሐቦች ጊዜ አልነበረም? በሰለፎች ጊዜ አልነበረም? ለምን ከ600 ዓመት በኋላ መጣ ይላል። ጭራሽ ምክንያት አይሆንም። ይሄ ምክንያት አይሆንም። መውሊድ ጋር ያኔ አላቃ የለውም። መራቁ አለመራቁ ምኑ ላይ ነው? ዞሮ ዞሮ ነቢያችን መን ሰነ ፊል ኢስላሚ ሱነተን ሐሰና አሉ። ጥሩን ጅማሬ ጀመረ። ደግሞ የመራቁ ሰበብ ደግሞ የራሱ የሆነ ሰበብ አለው። መውሊድ እንደዚህ በግልጽ አለመከበሩ። አኪድ ሰሓበቶች ሰኞ ሰኞ ቀን እየጾሙ አላህ ለአላህ ሹክር ያደርሱ ነበር። ሰኞ ሰኞ ቀንን እየጾሙ ከነቢያችን እንደተማሩት ማለት ነው ሰለላሁ ዐለይሂ ወሰለም። ከዚያ በኋላም ሰለፎች እንደዚሁ። ከዚያ መሊኩ ሙዘፈር የሚባሉ ንጉስ መጥተው ብዙ ሺህ በጎችን ብዙ ሺህ ግመሎችን በማረድ መውሊድ እንዲከበር አደረጉ። በሀገሩ ላይ ግልጽ እንዲወጣ ሰው በነቢዩ ውዴታ የነቢዩ ውዴታ ግልጽ እንዲያደርግ አደረጉ። ለምንድን ነው ይህን ያህል የራቀ ከተባለ ግልጽ ነው። በመጀመሪያ ደረጃ እንደገለጽነው መራቁ የሚያገናኘው ነገር የለም። ሁለተኛ ደግሞ ሙስሊሞች እንደሚታወቀው ነቢያችን ካለፉ በኋላ ማን ተተኩ? አቡበክር። ከዚያ በዚህ ሰዓት አንዳንድ ሰዎች ኺላፍ ለማንሳት ፈለጉ፣ አልተሳካም። ከዚያ ማን መጡ? ዑመር። ዑመር ضبط አድርገው ኡማውን ተቆጣጠሩት። አሁንም አንዳንድ ሰዎች ኺላፍ ግጭት እንዲነሳ በሙስሊሞች መካከል ሞከሩ፣ አልተሳካላቸውም። ከዚያ በኋላ ማን መጡ? ዑስማን መጡ። ልብ በሉ፣ ዑስማን መጡ። ዑስማን በመጡበት ሰዓትም አንዳንድ ሰዎች ሆን ብለው፣ ልብ በሉ፣ እዚህ ላይ ልብ ማለት ያስፈልገናል። ሆን ብለው ኺላፍ ለማምጣት ብለው ሰይዱና ዑስማንን ባልሰሩት ስራ ወቀሷቸው። ታላቁ ሰሐቢይን ዘኑረይን የሁለት ኑር ባለቤት የሆኑትን ወቀሷቸው። ልብ በሉ። ከዚያ እነዚህ ሰዎች ተመካክረው እነዚህ ሰዎች በሰይዱና ዑስማን አሲረው መጨረሻ ላይ ገደሏቸው። ሰይዱና ዑስማን ማን የተገደሉት? ዑስማን። በዚህ ሰዓት ኡማው ኺላፍ ላይ ገባ። ከዚያ በኋላ ዓሊይ ተተኩ። ዓሊይ ሲተኩ አሁንም የሆኑ ሰዎች ኺላፍ እንዲነሳ ብለው ሆን ብለው በዓሊይ ላይ ወጡ። ከዚያ ቡድን ሰርተው ለመጀመሪያ ጊዜ ኸዋሪጅ የሚባል ቡድን ከእስልምናችን ወይም ደግሞ በእስልምናችን ስም መጣ። ዓሊይን ካፊር ናችሁ ማለት ጀመሩ። ዓሊይም እነዚህን ሰዎች ተዋጉ። ብዙ ነገር ተከሰተ። ከዚያ ዓሊይ አሁንም ተገለው ሞቱ። ልብ በሉ፣ ዓሊይ ተገለው ሞቱ። ከዓሊይ በኋላ መጡ የዓሊይ ልጅ እና ሐሰን። ከዚያ በኋላ ሰዎች ነቢያችን በሐዲስ ተናግረዋል። ነቢያችን በሐዲስ የጠቀሱት ነገር አለ። ኸሊፋነት ይህን ያህል ዓመት ነው የሚቆይ ብሎ ማለት ነው። ከዚያ እነዚህ ሰዎች አኪድ እስልምና እስከ የውመል ቂያማ ድረስ አይጠፋም፣ ነገር ግን ሊዳከም ይችላል። እነዚህ ሰዎች እስልምናን ለማዳከም በጣም ጣሩ። ከዚያ በኋላ ጀማዓቸው ሲበዛ ምን አሉ? የሙስሊሞች መሪ ልንሆን የምንገባው እኛ ነን በማለት ያኔ አንዳንድ ቦታዎች ላይ ኸሊፋነትን ተጣሩ። እኔ ነኝ ንጉስ ማለት ጀመሩ። ከዚያ በኋላ እንደዚህ እርስ በርስ መገዳደል ተጀመረና በኒ ኡመያ የሚባሉ የዘር ሐረጎች ኸሊፋነትን ያዙት። ልብ በሉ፣ መጀመሪያ ኸሊፋነት በዘር አልነበረም። አቡበክር፣ ዑመር፣ ዑስማን፣ ዓሊ በዘር አልነበረም። ነገር ግን እነዚህ በኒ ኡመያዎች በዘር ያዙት። አንዱ አባቱ ሲሞት ልጁ ይተካል፣ ልጁ ሲሞት የልጅ ልጁ ይተካል። እንደዚህ አድርገው ቀጠሉበት፣ እንደ ንግስና ማለት ነው። ከዚያ በኋላ ኺላፉ እየጠነከረ መጣ። ቆየና አሁንም ሙስሊሞች በኺላፍ ላይ ነው ያሉት፣ ከባድ ችግር ላይ ነበረ። ከብዙ ዓመታት በኋላ ደግሞ አባስያ የሚባሉ መጡ። አባስያ የሚባሉ አሁንም በሙስሊሞች መካከል ብዙ ነገር ተከሰተ። ሙዕተዚላ የሚባሉ እምነቶች መጡ። እምነቶች መጡና በእስልምና ስም አሁንም ያልሆነን ነገር በእስልምና ላይ መንዛትን ጀመሩ። ወጡ። ሌሎችም ከራሚያ፣ ጀህሚያ በሰለፎች ጊዜ ነው እንግዲህ የኛ ጊዜ ምን ይባላል? ወጡ። እስልምና ኺላፍ በዛበት። ዑለማዎች ኺላፉን ለማስወገድ በጣም በጣም ይጥሩ ነበር፣ ይደክሙ ነበር። ብዙዎችም ተገለዋል። ኢማም አሕመድ ብን ሐንበል ተገለው ነው የሞቱት። አቡ ነስርን አልኹዛዒ ተገለው ነው የሞቱት ለዲናቸው ሲሉ ማለት ነው። ከነሱ መካከል አንገታቸው ተቆርጦ ጦር ላይ ተሰክቶ ይሄው ሼክ የሚባሉ እየተባሉ የሆነ የተከሰተበት አጋጣሚ አለ ከዑለማዎች መካከል ማለት ነው። ልብ ይሄ ሁሉ ክስተት የሚከሰተው በኸለፎች በሰለፎች ጊዜ ነው። ኢማም አሕመድ ብን ሐንበል የሆነ ንግግር አልናገርም በማለት ተገለው ነው የሞቱ። አንድ ቤት ገብተው አስገብተዋቸው 40 ገራፊዎች ያኒ ጠንካራ የሆኑ ገራፊዎች እየተተካኩ አፍወን 70 ማለት ነው። 70 ገራፊዎች እየተተካኩ አንዱ ሲደክመው ጠንካራ የሚባለው ነው እየገረፏቸው በጂልድ ያኒ ከባድ በሆነ መግረፊያ እየመቷቸው ወገባቸውን አንዱ ሲደክመው ሌላኛው ይተካል። እንደዚህ ሆኖ ሰባዎች ተተካኩባቸው። መጨረሻ ላይ አሕመድ ብን ሐንበል ሞቱ። ታላቁ ዓሊም። ይህ ሁሉ ፊትና የነበረበት ጊዜ ነው። ስንት ዓሊም ተጨፍጭፏል። ስንት ዓሊም ልብ በሉ፣ በሰለፎች ጊዜ ነው ሁሉ የሚከሰተው። በዚያ ሰዓት ብዙ ዑለማዎች በጣም ይጨንቃቸው ነበር። የነቢያችንን ሰለላሁ ዐለይሂ ወሰለም ዓቂዳ ለመጠበቅ ሲሉ በጣም ይደክሙ ነበረ፣ አይፈሩምም ነበር። ግልጽ እየወጡ ሐቅን ሲናገሩ ይገደላሉ። በዚህ መልኩ እየቀጠለ ነበር። አላይ ሐል አባስያዎች በዚህ መልኩ ቀጠሉና ዑስማንያ የሚባሉ ደግሞ መጡ፣ በዘር ማለት ነው። ልክ በአሁኑ ሰዓት ሳውዲ አረቢያ ላይ አል ስዑድ ተብሎ መሪ እንደተደረጉ ሁሉ በዘር ማለት ነው። ከነቢያችን ግን ይህ አልመጣም። ኸሊፋዎች አራቱ በዘር አይደሉም። አቡበክር የዑመር አባት አይደሉም። ዑመር የዑስማን አባት አይደሉም። ዑስማን የዓሊይ አባት አይደሉም። ግልጽ የሆነላችሁ ነው። ነገር ግን አቡበክር አፍወን በአሁኑ ሰዓት እንደምናየው ከዚያ ጀምሮ እስከዚያ ድረስ ኺላፍ ነበረ። ተመልከቱ፣ በሰለፎች ዘመን ይህ ሁሉ ኺላፍ ካለ እንዴት ነው ሰለፎች መውሊድን እናክብር ብለው التفات የሚሰጡት? ላ ከመውሊድ የሚያስቀድሙት ይሄንን ነበር። ባጢል ሲመጣ ለመዋጋት ነበር የሚለፉት የሚደክሙት ዑለማዎች ማለት ነው።
ባጢል እንዴት አድርገን እናስፋፋ እያሉ በጣም ይደክማሉ። እንደ ዋና ስራ አድርገው የያዙት ይሄንን ነበር። ከዚያ በኋላ ምን ተከሰተ? መረጋጋት መጣ። የሰለፎች ጊዜ ካለፈ በኋላ መረጋጋት መጣ። በተረጋጋበት ሰዓትም ኢራቅ ላይ ታላቅ ንጉስ፣ ዓሊም፣ አላህን ፈሪ፣ ጀግና የሆኑ መሊኩል ሙዘፈር አቡ ሰዒድን ኩከብሪ የሚባሉ ታላቅ ሰው ንግስናን ያዙ። ታላቅ ሰው የዚህ ሀገር ንጉስ ሆኑ። በዚህ ሰዓትም ሁሉ ነገር የተረጋጋ ስለሆነ የነቢያችንን መውሊድ ብዙ ሺህ ግመሎችን፣ ብዙ ሺህ ዶሮዎችን፣ ብዙ ሺህ በጎችን በማረድ ለኡማው ግልጽ አደረጉ። ያወጡት ገንዘብ ይላሉ ለነቢያችን ሲሉ፣ ለነቢያችን ደስታ ሲሉ ያወጡት ገንዘብ በአሁኑ ሰዓት ያሉ ንጉሶች አንዳቸውም እንኳን የላቸውም፣ ያን የሚያክል ገንዘብ አይኖራቸውም ይላሉ ዑለማዎች። ለነቢያችን ይሄ ያንሳቸዋል። ነቢዩ ቢአርዋሕና ነፍዲከ የተባሉ ናቸው። ሩሓችንን እንሰዋልዎታለን አንቱ የአላህ መልእክተኛ የተባሉት ናቸው። ሰው ሩሑን ነፍሱን ለማንም መሰዋት አይችልም። ነገር ግን ለነቢያችን ሰለላሁ ዐለይሂ ወሰለም ሩሑን መሰዋት ይችላል። ገንዘብ ይቅር ግመል ይቅርና በግና የመሳሰለው ይቅርና ሩሕን ፊዳ ማድረግ ለነቢያችን የተፈቀደ ነው። ለዚያ ነው ሰሓበቶች አንዳንድ ዘመቻ ላይ ነቢያችን ሊመቱ ሲወረወርባቸው ቀድመው ተሽቀዳድመው እነሱ የሚመቱላቸው። ግልጽ የሆነላቸው ኢኽወተል ኢማን። ስለዚህ አቡ ሰዒድ በዚህ መልኩ መውሊድን ጀመሩ ማለት ነው። ጀመሩና እስካሁን ድረስ አለ። ለምን ከዚያ በፊት ያሉ ዑለማዎች አልጀመሩትም የሚለውን ስንመለከት እንዳየነው በሙስሊሞች መካከል ይህን ያክል ኺላፍ ነበር። በሙስሊሞች መካከል ያኒ ዑለማዎች ከመውሊድ ይልቅ የሚያስቀድሙት ይህንን ነው። ከመውሊድ ይልቅ ማስቀደም ያለባቸው እንደገለጽ ነው የእስልምና መስተካከል ነው። ለዚያ ነው በዚያ ሽጉል ሲሆኑ ሲረጋጋ አቡ ሰዒድ የጀመሩት። ግልጽ ነው። ስለዚህ አንድ ሰው ለምን 600 ዓመት ያክል ቆየ ካላችሁ አትስሙት። እስካሁን ያሉ ዑለማዎች ከ1000 ዓመት ጀምሮ እስካሁን ያሉ ዑለማዎች ዝም አሉ። ማነህ አንተ ከነሱ በኋላ መጣህ እኔ ዓሊም ነኝ ብለህ የምትናገር? ስለዚህ ምንም ምክንያት አይሆንም፣ ምንም ምክንያት አይሆንም። ኢኽወተል ኢማን ግልጽ ነው አባባሌ። አቡበክር፣ ዑመር፣ ዑስማን፣ ዓሊ አለማክበራቸው መውሊድን ሐራም ነው አያስብልም። አልመዝየቱ ላ ተቅተዲ ተፍዲል፣ በአንድ ነገር መለየት በላጭነትን አያመላክትም። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም አቡበክር፣ ዑመር አንድ ቀንም እንኳን ጁሙዓ ሰላት ሁለተኛ አዛን አድርገው አያውቁም ነበር። በዑስማን ነው የተጀመረው። ዑስማን ሁለተኛ አዛንን ስለጀመሩ ከረሱሉላህ ከአቡበክር ከዑመር ይበልጣሉ ማለት ነው አይደለም። በአንድ ነገር ልዩ መሆን በላጭነትን አያመላክትም። አሁንም አቡ ሰዒድ እና መሰሎቻቸው መውሊድን በዚህ መልኩ ማክበራቸው በላጭ ናቸው የሚለውን አያመላክትም። በላጭ ናቸው ከነሱ የሚለውን አያመላክትም። ይህ ነው ሐቁ። ስለዚህ አንዳንድ ሰው እንደ ምክንያት አድርጎ የሚያቀርበው እስካሁን ታዲያ የሚለው ነገር ውድቅ እንደሆነ በዚህ እንረዳለን ማለት ነው። ስለዚህ ታላቁ ዓሊም ኢብኑ ሐጀር ስዩጢ የገለጹልን ይበቃናል። ከዚህ ውጭ ሌላ አንፈልግም ማለት ነው። አላይ ሐል መውሊድ ዓመሉን ዩሒቡሁ አላሁ ወረሱሉሁ፣ አላህና መልእክተኛው የሚወዱት መልካም ስራ ነው። እንዳ ግልጽ ነው ኢኽወተል ኢማን። ለዚያ ነው ሙስሊሞች በየጊዜው መፈክሮችን እየቀያየሩ ለመውሊድ የተለየን ስሜት ለሰዎች የሚያሳዩ። حياتنا حب محمد، محمد حبك يجمعنا، إذا اشتد الظلام فالقائد محمد، لمحمد أنا أنتمي، نور الدنيا هدي محمد، معا في حب محمد صلى الله عليه وسلم، معا في حب محمد، በሙሐመድ ፍቅር አንድ ነን። አላህ በሰማነው ተጠቃሚዎች አድርገን። وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
صندوق الأولياء የነነጃሽ ሀገር፣ صندوق الأولياء የነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር። صندوق الأولياء የነነጃሽ ሀገር፣ صندوق الأولياء የነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር። صندوق الأولياء የነነጃሽ ሀገር፣ صندوق الأولياء የነቢላል ሀገር፣ ታላቁ ሐበሻ